በአሁኑ ጊዜ ዓለማችን በከፍተኛ ሁኔታ እየተፈታተናት ከሚገኙ ነገሮች መካከል አንዱ የአየር ንብረት ለውጥ ነው። የአየር ንብረት ለውጥ የሰው ልጆችን ጤና በመጉዳት እስከ ሞት የሚያደርስ ጉዳት ሲያስከትል፣ በሌላ በኩል ደግሞ ለከፋ ድርቅ፣ ጎርፍና ሰደድ እሳት ምክንያት ነው። በአየር ንብረት ለውጥ ምክንያት ከፍተኛ ተጽዕኖ የሚያርፍባቸው የታዳሽ ኃይል ምንጮች፣ እነሱ ግን በተቃራኒው ለአየር ጸባዩ ተስማሚ ናቸው።
የታዳሽ ኃይል ጥቅሙ እንዳልነው ምንም አይነት የካርበን ልቀቶችን በጣም የቀነሰ ወይም የሌላቸው ቢሆኑም ተፈጥሮ ላይ ደግሞ ጥገኛ የሆኑ ናቸው።
በአየር ንብረት ለውጥ ምክንያት የሚመጣ የዝናብ እጥረት ድርቅን ከማስከተሉም በተጨማሪ ግድቦች በቂ ውሃ እንዳይዙ በማድረግ የኃይል ማመንጫዎችን ስራ በከፍተኛ ሁኔታ ያስተጓጉላል።
በተለይ የውሃ ስናይ የድርቅ ወቅቶች ከመጡ የኃይል ማመንጫዎቻችን በከፍተኛ ሁኔታ ሊጎዱ ይችላሉ።
አሁን በዘመናችን ካለው ከአየር ንብረት ለውጥ ጋር ተያይዞ በተለይ የውሃው ላይ ብቻ ጥገኛ መሆን በአንድም በሌላም መንገድ ያው አስተማማኝነቱን ይጎዳዋል። ምክንያቱም ደረቅ ወቅቶች ይኖራሉ፣ ጎርፍ የሚበዛባቸው ወቅቶች ይኖራሉ። እነዚህን regulate ለማድረግ የግድ የኃይል የተሰባጠረ ኃይል ያስፈልጋል።
ውሃን በምናይበት ሰዓት ወቅቶችን ሊጠብቅ ይችላል። ክረምት እና በጋ ላይ ያለው ሁኔታ ይለያያል። ከዛ ውጭ ደግሞ ድርቅና እርጥብ የሆነ ዘመን ላይ የተለያየ የሆነ ኃይል ሊኖረን ይሆናል ማለት ነው።
እንደ ኢትዮጵያ ላሉ ከ90% በላይ የኃይል ምንጫቸውን ከውሃ ላደረጉ ሀገራት ደግሞ ጉዳቱን እጥፍ ድርብ ያደርገዋል።
የኢትዮጵያ የኃይል ስብጥር አሁን ባለው ሁኔታ በምናይበት ሰዓት በዋናነት ከውሃ ኃይል የሚመነጨው ኤሌክትሪክ ትልቁን የአንበሳውን ድርሻ ይይዛል። በተለይ የኢትዮጵያ ታላቁ ህዳሴ ግድብ ስራ ከጀመረ ጀምሮ 98% አካባቢ የሚሆነው ኃይል እያገኘን ያለ ነው ከውሃ ጋር የተያያዘ ነው ማለት ነው።
ከፍተኛ የሆነ የዝናብ እጥረት ቢያጋጥመን አብዛኛዎቹ አሁን እንዳልኩት የውሃ ኃይል ማመንጫዎቻችን ዝናብን መሰረት አድርገው ኃይል የሚያመነጩ እንደመሆናቸው መጠን የተፈጥሮ መዛባት ቢያጋጥመን፣ የዝናብ መቀነስ ቢያጋጥመን የኃይል ማመንጫ ግድቦቻችን መጠናቸው ስለሚቀንስ የማምረት አቅማቸውም አብሮ እየቀነሰ ይሄዳል። ምናልባትም ሌሎች የአፍሪካ ሀገራት ላይ እንደምናየው እስከ መዘጋት ድረስ ሊደርሱ ይችላሉ። አንዳንድ የአፍሪካ ሀገራት ታንዛኒያን ማንሳት እንችላለን በምሳሌነት፣ የውሃ ኃይል ማመንጫዎቻቸውን እስከ መዝጋት የደረሱ አሉ በውሃ እጥረት የተነሳ።
በግድቦቻችን በቂ ውሃ ማናገኝባቸው ወቅቶች ስለሚኖሩ የውሃ ኃይል በምንጠቀምበት ሰዓት የአየር ንብረት ለውጥ ሊመጣ ይችላል። የውሃ እጥረት ሊያጋጥመን ይችላል።
ከሁሉም አማራጮች አንጻር የውሃ ኃይል ማመንጨት መገንባትና መጠቀም እንደ ኢትዮጵያ በጣም ተመራጭ። ነገር ግን ከውሃ ኃይል የሚመነጨው ላይ ብቻ depend መሆን፣ እዛ ላይ ብቻ ጥገኛ መሆን ከድርቅ ጋር ከዛ ጋር ተያይዞ የሚያጋጥሙ ችግሮች ለመቋቋም ስለሚያስቸግረን ብቻ ሌሎች አማራጮችም ውድም ቢሆኑ ለምሳሌ ፀሐይ፣ እንደዚሁም ነፋስ ከዛ ከ hydro ጋር ተወዳዳሪ ባይሆኑም ግን ያለውን ችግር ከመቋቋም አንጻር አስፈላጊ ስለሆኑ የግድ እነሱን መገንባትና መጠቀም ይኖርብናል ማለት ነው።
በአየር ንብረት ለውጥ ምክንያት በውሃ ኃይል ማመንጫዎች ላይ የሚደርስ ጉዳትን ለመቋቋም የተለያዩ የታዳሽ ኃይል አማራጮችን መጠቀም ትልቁ መፍትሄ ነው። ለዚህ ደግሞ ኢትዮጵያ የታደለች ሀገር ነች።
12 ተፋሰሶች አሉን እንደ ሀገር። ከነዚህ ተፋሰሶች በተለይ ደግሞ ውሃ ተጠቅመን ኃይል ልናመርት የምንችልበትን ጥናቶች የሚያሳዩት 45,000 እና ከዛ በላይ ሜጋዋት ነው። ከንፋስ ኃይል ከሀገሪቱ almost ከሁሉም የቆዳ ስፋት አንጻር ሲታይ ወደ 1.3 ጊጋዋት energy ማመንጨት የሚቻልበት እድል አለ፣ አቅም አለ። ከጂኦተርማልም ስናይ ከ10,000 ሜጋዋት ያላነሰ ማመንጨት የሚቻልበት አቅም አለ። ፀሐይንም በምናይበት ጊዜ ሁሉም አካባቢ ፀሐይ ይኖራል። ግን በተለይ ደግሞ potential ያላቸውን አካባቢዎች ይሄ ወደ ምስራቅ ያለውን የሀገሪቱን ክፍል፣ ማዕከላዊ ኢትዮጵያ ላይ ያሉትን አካባቢዎችም አይተን potential ኡ እንደዚሁ የሚናቅ አይደለምና ከፍተኛ የሆነ የኃይል ማመንጨት potential ወይም እምቅ ሀብት ያላት ሀገር ናት።
ስለዚህ እንደ ሀገር በቀጠናችን ላይ ትልቁ የተፈጥሮ ሀብት ያላት ሀገር ኢትዮጵያ ነች። እንደ አፍሪካን በምናይበት ሰዓት maybe ኮንጎ ካልሆነች በስተቀር ትልቁን የተፈጥሮ ሀብት የታደለች ሀገር ኢትዮጵያ ነች ማለት ነው።
ከውሃ ኃይል ማመንጫ ለመገንባት እስከ 45,000 ሜጋዋት potential አለን። Wind እስከ 10,000 ሜጋዋት አካባቢ potential አለን። ሶላርም እንደ ከ5 እስከ 6 kilowatt hour per meter square እንደዚሁ capacity አለን። ጂኦተርማልን በተመሳሳይ እዚህ 10,000 ሜጋዋት አካባቢ potential ኦች አሉ።
ንፋስም ይሁን የጂኦተርማል እንዲሁም የፀሐይ ኃይል ያለበት ቦታዎችን በምናይበት ሰዓት የተወሰነው ከውሃ አንጻር በምናይበት ሰዓት ምዕራብ እና ደቡብን ይዞ የተሻለ resource አለ። ንፋስ፣ ፀሐይ እና ጂኦተርማልን ደግሞ በምናይበት ሰዓት ምስራቅ አካባቢ ያለ ነው። So አንዳንዴ ኢትዮጵያ እንግዲህ እግዚአብሔር የባረካት ሀገር ነች። So አቀማመጡንም ሀብቱንም በምናይበት ሰዓት አንዱ አንዱ እንዲደግፈው ነው የተቀመጠው ማለት ነው። ስለዚህ ሁሉንም በምናለማበት ሰዓት አብሮ ተደጋግፎ መሄድ እንዲችል ያስችላል ማለት ነው። So ምዕራብ አካባቢ፣ ደቡብ አካባቢ ውሃ አለ። ምስራቅ አካባቢ geothermal፣ central አካባቢ ጂኦተርማል፣ እንዲሁም north አካባቢም ውሃም ፀሐይም ንፋስም አለ። ሁሉንም በምናለማበት ሰዓት የተማከለ፣ የተሰባጠረ፣ የተደጋገፈ ኃይል እንዲኖር ማስቻል እንችላለን ማለት ነው።
ሁሉንም አይነት የታዳሽ ኃይል ምንጮች አሟጦ መጠቀም ያልተቆራረጠና አስተማማኝ የኃይል አቅርቦት እንዲኖር ያስችላል።
የውሃ ኃይልን ስንመለከት አጠቃላይ ከአየር ንብረት ለውጥ ጋር ተያይዞ በተለያየ ጊዜ ድርቅ ሊያጋጥም ይችላል። እዚህ ጋር ተያይዞ የሚኖረውን የኃይል እጥረት ለመቅረፍ ከሌሎች ኃይል ማመንጫዎች ለምሳሌ ከንፋስ ከፀሐይም የምናገኘውን በመጠቀም ከዚህ አንጻር ሊጎልብን የሚችለውን የኤሌክትሪክ ኃይል አቅርቦት ለመተካትና ያንን ድርቅ ለመቋቋም ያግዘናል ማለት ነው።
የጂኦተርማል ኃይል ማመንጫን ከውሃ አንጻር በምናይበት ሰዓት የጉድጓድ ቁፋሮ እጅግ በጣም ውድ ነው። ጉድጓድ ቁፋሮ ተከናውኖ እንፋሎቱ ላይገኝ ይችላል ማለት ነው። So የራሱ የሆነ risk አለው ማለት ነው። ከውሃ ኃይል ማመንጫ አንጻር በምናይበት ሰዓት ደግሞ የተሻለ ደግሞ መገኘት ከተረጋገጠ ከተገኘ ደግሞ አመቱን ሙሉ ኃይል የማቅረብ ሁኔታ ላይ አጋዥ ሆኖ ይወጣል። ዋጋው ውድ ቢሆንም በምን ይክሳል ማለት ነው? አመቱን ሙሉ ready በመሆን። ስለዚህ የፀሐይ ኃይልን ከውሃ ጋር አብረን አስተሳስረን በምንሄድበት ሰዓት ፀሐይ በተወሰነ መልኩ ዝቅ በሚልበት ሰዓት ውሃው ከፍ እያለ፣ ያኛው ደግሞ በተገላቢጦሽ የሆነ አብሮ ተሰናስሎ የሚሄድና የተሻለ አማራጭን ለሀገራችን ማቅረብ የምንችልበት ሁኔታን መፍጠር ይቻላል ማለት ነው።
ሀገር አቀፍ ኔትወርኩ ላይ የሚኖሩ የኃይል ማመንጫ ጣቢያዎች የተለያየ መንገድ ተጠቅመው የሚያመነጩበት መንገድ ነው። የግቤ 3 ኃይል ማመንጫ ጣቢያ ታዳሽ ከሚባሉ የኃይል ማመንጫ ጣቢያዎች ውስጥ ነው። በውሃ የሚሰራ ነው። በተመሳሳይ የንፋስ፣ የፀሐይ፣ የጂኦተርማል እንዲሁም እንደ መጠባበቂያ የዲዝል እነዚህ ሁላ አይነት የኃይል ማመንጫ ጣቢያዎች በዚህ ሀገር አቀፍ የ grid network ውስጥ ሊኖሩ ይገባል እንደየመጠናቸው ማለት ነው።
በዚህ የውሃ ኃይል በምናመነጨው የማናዳረስበት ቦታዎች ሊኖሩን ይችላሉና እነዛ አካባቢ ላይ ሌሎች resource ኦች አሉ። እነዚህ energy ን ግብአት መሆን የሚችሉ፣ አካባቢውንም በ energy ሊያበለጽጉ የሚችሉ የ energy አማራጮች ስላሉ እነዚህን አማራጮች በየአካባቢው ያሉንን አማራጮች ብንጠቀማቸው የ energy ስብጥሩን በተቻለ አቅም ይሄን አሟጠን የምንጨርሰውን አቅምም እነዛ የሚያግዙን ከሆነ energy ሙሉ ለሙሉ ያለምንም ማቋረጥ ማግኘት የምንችልበት system እንፈጥራለን ማለት ነው።
ከተለያየ የኃይል ምንጮች ስብጥሩን ማየቱ በጣም ከፍተኛ ጠቀሜታ አለው። ለምሳሌ ውሃ ላይ ብቻ ጥገኛ መሆናችን ድርቅ በሚከሰትበት ጊዜ እጥረት ያጋጥመናል ማለት ነው። ያንን ለማካካስ ከተለያየ የኃይል ምንጭ ስብጥሩን ማለት እቅዱን አይተን ስብጥሩን በምናከናውንበት ጊዜ ያንን compensate ያደርግልናል ማለት ነው።
እነዚህ ኃይሎች ካልተሰባጠሩ በአንድ ነገር ላይ ጥገኛ ሆኖ የመቅረት ነገር ይኖራል እና አስተማማኝነቱን በተወሰነ መልኩ ይጎዳዋል ማለት ነው። ስለዚህ እነዚህ በተሰባጠሩ ቁጥር ግን የበለጠ አስተማማኝ የሆነ የኤሌክትሪክ አቅርቦት ይኖረናል ማለት ነው።
ከፍተኛ ኃይል ማመንጨት በሚችሉ ወራት ላይ ከንፋስ ከፍተኛውን ኃይል እያመነጨን ሌላውን ደግሞ እየቆጠብን የምንሄድበት፣ ጂኦተርማል ላይ ደግሞ በደንብ በስፋት መግባት ብንችል ሌሎቹን በዘላቂነት መደገፍ የሚችልበት ሁኔታ ስለሚኖር የኃይል ማመንጨት አቅማችንን በተለይ በተፈጥሮ ላይ ጥገኛ ሳይሆን አንዱ በሌላው እየተደገፈ የተሻለ የማምረት አቅም እንዲኖር፣ ያልተቋረጠ ኤሌክትሪክ የማምረት ስራ እንዲሰራ ከፍተኛ እገዛ ነው የሚያደርገው።
አየር ንብረት ለውጥ የሚመጡ ችግሮችን ለመቅረፍም ጭምር ይጠቅመናል ማለት ነው። ለምሳሌ በዚህ ዓመት እንደዚህ አይነት የአየር ንብረት ለውጥ ቢገጥመን እነዚህ wind እና ሶላር መኖራቸው ለሌላ ጊዜ ግድቡ ሙሉ በሙሉ ውሃ አጥቶ ባዶ እንዳይሆን ይረዳል ማለት ነው። እነዛን እየተጠቀምን ውሃችንን ሙሉ በሙሉ ሳንጠቀምበት ግድቦቻችን ላይ እንዲኖር እናደርጋለን። ማጠራቀም እንችላለን፣ store ማድረግ እንችላለን። ለችግር በምንቸገርበት ሰዓት ልንጠቀም የምንችልበትን ሁኔታ እንፈጥራለን ማለት ነው።
ኢትዮጵያ በአራቱም አቅጣጫ ልዩ ልዩ አይነት ለታዳሽ ኃይል ምንጭነት የሚውሉ የተፈጥሮ ጸጋዎች ባለቤት ሆና ስለምን እስካሁን በውሃ ላይ ብቻ ጥገኛ ሆነች?
እንደ ሀገር ካሉን አማራጮች የተሻለው አማራጭ ሁልጊዜ ልማት በሚሰራበት ሰዓት አነስተኛ ዋጋ ወጥቶ የምትገነባበትን አማራጭ ነው የምታየው። እንደ ሀገር እስካሁን ድረስ የተከተልነው ፖሊሲም የሚያሳየው አነስተኛ በሆነ ወጪ ፕሮጀክቶችን መገንባት ላይ ያተኮረ ነው። በተለይ ከኃይል ምንጭ ጋር በተያያዘ አሁንም ባለው ሁኔታ ለቀጣይ ዓመታትም ለሀገራችን የተሻለው ዝቅተኛ ዋጋ አውጥቶ መገንባት የሚቻለው የውሃ ኃይል ማመንጫ ነው።
ውሃ በሰፊው መኖሩ አንዱ መነሻ ነው። ሌላኛው የመልክዓ ምድር አቀማመጣችን በተወሰነ አነስ ባለ ግድብ ላይ እንትኑን gorge ኡን በመጠቀም ሰፊ ውሃ መያዝ ይቻላል። ስለዚህ ይሄ investment cost ኣችንን ይቀንሳል።
ውሃ ላይ ትኩረት ማድረጋችን በመጀመሪያ ደረጃ potential ኡም ሲታይ አለን፣ አቅሙ አለን። ስለዚህ potential ኡ ካለን ነው መጀመሪያ ያለብን። እንደገና ደግሞ ያንንም የውሃ ኃይል ለማመንጨት ደግሞ የሚያስፈልገው ወጪ ዝቅተኛ ነው። ኤሌክትሪክ ከውሃ በምናመርትበት ሰዓት ለ1 kilowatt hour የምናወጣው ወጪ፣ ያንን ለማመንጨት የምናወጣው ወጪ በጣም ዝቅተኛ ነው። ነገር ግን እንዳነሳኸው ተጨማሪ ደግሞ የአየር ንብረት ለውጥ ሊመጣ ይችላል። ሌሎች energy mix ኦችም ያስፈልጋሉ።
ለምሳሌ የፀሐይ ኃይል ማመንጫ ቴክኖሎጂው በቅርብ ነው እየዳበረ ዋጋው አዋጭነቱ እየተሻሻለ የመጣው። ከዚህ በፊት በ1 ሜጋዋት ከፍተኛ ወጪ ነበር የሚያስወጣው። አሁን ይሄ ቴክኖሎጂ እየዳበረ እየቀነሰ ስለመጣ እነሱን አሁን ወደ system ማስገባት ያስፈልጋል። ከዚህ በፊት በነበረው ግን የተሻለ አዋጭ የነበረው የውሃ ኃይል ነው። ከአዋጭነቱም በላይ ደግሞ አስተማማኝነት።
የፋይናንስ ፍላጎቱ ደግሞ ሌላ ከፍተኛ ችግር ሆኖ የሚቀርበው ብዙዎቹ መሳሪያዎች፣ እቃዎች የውጭ ምንዛሬን ይፈልጋሉ።
So ከዛ አንጻር ከፍተኛ የሆነ የውጭ ምንዛሬ ፍላጎት ከመኖሩ አንጻር የውጭ ምንዛሬ እጥረት ብዙ ጊዜ ይገለጻል። በተለይ ግን አሁን ላይ የመጣው የማክሮ ኢኮኖሚ ማሻሻያ ይህን ይፈታዋል ብለን እናስባለን። ነገር ግን እንደ ተግዳሮት ብዙ ጊዜ የሚነሳ ሀሳብ ነው። አዲሶች ብለን የምናስባቸው ታዳሽ ኃይል ልማት ላይ ከዚህ በፊት ልምድ አለመኖሩ እንደ አንድ ተግዳሮት ታሳቢ ተደርጓል።
የንፋስና የፀሐይ ካለው የቴክኖሎጂ እድገት ጋር ተያይዞ የኢንቨስትመንት cost ኣቸው በጣም እየቀነሰ የመጣበት ሁኔታ አለ። ምክንያቱም renewable ስለሆኑ በከፍተኛ ሁኔታ ምርምር ላይ እየተሰራ ስለሆነ cost ኣቸው እየቀነሰ መጥቷል። ግን ደግሞ intermittent ከመሆናቸው ወይም ደግሞ አስተማማኝ አይደሉም። እንደ hydro ና እንደ geothermal wind ና solar በጣም አስተማማኝ አይደሉም። ከዚህ አንጻር የግድ hydro ና geothermal ን ይፈልጋሉ። ብቻቸውን wind ና solar ን ለብቻቸው መጠቀም technically ስለማይቻል የግድ ሁለቱን አመጣጥኖ መጠቀም ይገባናል ማለት ነው።
የኢትዮጵያ ኤሌክትሪክ ኃይል በቀጣይ 10 ዓመት ስትራቴጂክ እቅዱ ውስጥ ከያዛቸው አብይ ተግባራት መካከል አንዱ የኃይል ስብጥሩን ማስጠበቅ ነው።
ስብጥሩን እያስተካከሉ መሄድ ያስፈልጋል። በስትራቴጂ እቅዳችንም በሰፊው አስቀምጠናል። በቀጣይ 10 ዓመት እቅዳችንን ስንተገብር የውሃ ኃይል ድርሻን ወደ 75% መቀነስ እና የሌሎች የታዳሽ ኃይል አቅርቦቶቹን ማሳደግ አቅደን እየሰራን ነው። ስለዚህ በቀጣይ ሰፋፊ የምንሰራቸው ስራዎች ውስጥ ሌሎች የታዳሽ ኃይል በተለይ ደግሞ የፀሐይና የነፋስ ሰፊ ድርሻ ይይዛሉ። እንዲሁም የእንፋሎት ኃይል ማመንጫም ከዚህ ውስጥ ሰፊ ድርሻ የሚኖራቸው ናቸው።
ይህንን ለማድረግ ደግሞ ከ11% ያላነሰ የእንፋሎት ወይም የጂኦተርማል ኃይል እንዲኖር ማስቻል፣ 10% አካባቢ ከንፋስ፣ ወደ 6% አካባቢ ከፀሐይ ኃይል ለማምረት እቅድ ተይዟል ማለት ነው።
በሀብት ደረጃ በቂ የሆነ የውሃም የንፋስም የፀሐይም እንደዚሁ ደግሞ ከጂኦተርማል የምናገኘው ሀብት አለን። ይህንን ሀብት ደግሞ በጥናት ተለይቶ የአዋጭነት ጥናትም ተሰርቶለት ዝግጁ የተደረጉ ፕሮጀክቶች አሉ። ለምሳሌ ከንፋስ ወደ 24 የሚሆኑ ፕሮጀክቶች ተለይተዋል። ከፀሐይ ወደ 12 የሚሆኑ ፕሮጀክቶች ተለይተዋል። እነዚህ ፕሮጀክቶች አዋጭነት ስራ ጥናት ተጠንቶላቸው ለትግበራ ዝግጁ የሆኑ ፕሮጀክቶች ናቸው።
ካለው የአየር ንብረት አንጻር ከፍተኛ የሆነ ፀሐይ የሚበዛባቸው ደረቅ አካባቢዎች ላይ ትኩረት አድርገን ብንሰራ ተብሎ በዛ የተለዩ አሉ። ስለዚህ ወደዛ መግባት ያስፈልጋል። ከዛ ውጪ ከንፋስ ኃይል የምናመነጭባቸው የኃይል ማመንጫዎቻችን አሁን ላይ አራት ናቸው ቁጥራቸው። በከፊል የተጠናቀቀው የአይሻ የንፋስ ኃይል ማመንጫ ፕሮጀክትን ጨምሮ 404 ሜጋዋት ከንፋስ ኃይል እያመነጨ ነው።
ሁሉም የታዳሽ ኃይል ምንጮች ያላቸው ተፈጥሯዊ ባህሪ ይለያያል። ይህ ልዩነት ግን አንዱ የሌላውን ጉድለት ለመሸፈን ወሳኝ ግብዓት ነው።
እንደ grid ኣችን ባህሪ ኃይል ማመንጫዎቹም በእነዚህ ላይ መሰረት አድርጎ የሚሰሩት ኃይል ማመንጫዎችም ባህሪያቸው ይለያያል። ለምሳሌ ጂኦተርማል ኃይል ማመንጫን ብንወስድ የ base load ባህሪ ያለው 24 ሰዓት ወጥ ሆኖ ሳይዋዥቅ መስራት የሚችል እምቅ የሆነ potential ያለው የኃይል ምንጭ ነው። ፀሐይ ደግሞ ያው ተለዋዋጭ ነው። ንፋስም ተለዋዋጭ ነው። የውሃ ደግሞ አንተ እንደፈለግከው manage የምታደርገው ነው። As far as በክረምት የገባልህ ውሃ አስተማማኝ ከሆነ አንተ በራስህ manage የምታደርገው ነገር ናቸው እና እነዚህ ነገሮች ሲሰባጠሩ በጣም harmonic የሆነ በጣም ጥሩ የሆነ የ grid stability የሚያመጣ grid ላይ ጥሩ የኃይል ተዋናዮች እንዲኖር ያስችላሉ።
በተለይ ውሃ ልናገኝባቸው የማንችልበት ቦታዎች ላይ የነፋስ ኃይልን ከማግኘት አንጻር ሰፊ እድል ስላለ የነፋስ ኃይልን መልማት የሚችልበት ሁኔታ አለ። ንፋስን ግን እንደምታውቁት የምትቆጣጠረው አይደለም። ውሃና ጂኦተርማልን በምትፈልገው መልኩ በምትፈልገው ሰዓት ከፍ ዝቅ ማድረግ ትችላለህ። የንፋስን በምታይበት ሰዓት ግን ተፈጥሮ ባመጣው ሰዓት በነፈሰ ሰዓት ኃይል ያመርትልሃል፣ ሲጠፋ ደግሞ ይጠፋል ማለት ነው። So ተገማች አይደለም። ነገር ግን ውሃ አብሮት ካለ ውሃን መቆጣጠር ስለምትችል የንፋስ ከፍ ዝቅ ሲል ከፍ ባለ ሰዓት ውሃው ዝቅ እያለ፣ ዝቅ በሚልበት ሰዓት ውሃው ከፍ እያለ በአጠቃላይ የኃይል አቅርቦቱ ላይ የተሻለ ነገርን መፍጠር የሚቻልበት ሁኔታን ማመቻቸት ይቻላል ማለት ነው።
ስለዚህ ስብጥሩን በተለይ ወደ ፀሐይ፣ ወደ ንፋስ አተኩሮ መስራት ድርቅ ቢከሰት በድርቅ ጊዜያት ደግሞ ፀሐይ የሚበዛበት ንፋስ የሚጨምርበት ስለሆነ የውሃ መኖርና አለመኖሩን ሁለቱ በደንብ ተደጋግፈው መሄድ የሚችሉ ናቸው። የእንፋሎት ደግሞ በቀጣይነት ከ24/7 ሊሰጥ የሚችል አይነት ኃይል ማመንጫ ስለሆነ መነሻ የግንባታ ዋጋው ከፍተኛ ቢሆንም አስተማማኝነቱ ደግሞ balance አድርጎ ሊሄድ የሚችል ስለሆነ እነዚህን ስብጥር ማስጠበቅ የምንም አይነት ለውጦች በተለይ የአየር ንብረት ለውጥ ላይ የማይበገር አይነት የኃይል ማመንጫ መገንባት ያስችላል።
የነፋስን በምናይበት ሰዓት ያው ኢትዮጵያ ትልቅ ሀገር ነው፣ ሰፊ ሀገር ነው። So የተሻሉ ቦታዎች አፍሪካ ውስጥ ካሉ ለንፋስ ኃይል ማመንጫነት ሊጠሩ ከሚችሉ ቦታዎች መካከል ሰፊ ቦታ ላይ ያለ ነው ማለት ነው። የጂኦተርማል ሀብት ከመሬት ውስጥ እንፋሎትን ቆፍሮ ጉድጓድ አዘጋጅቶ ማውጣትን ይጠይቃል። የንፋስ ኃይል ማመንጫ የተሻለ ንፋስ በተለይ ዓመቱን ሙሉ ያለውን ሁኔታ የ meteorological ሁኔታን በማየት በመዳሰስ ዓመታት የፈጁ ጥናቶችን በማድረግ የነፋስ ሁኔታው አዋጭ ነው አይደለም የሚለው ማየት ይጠይቃል። የፀሐይንም በምናይበት ሰዓት ዓመት ውስጥ ያለውን የተለያዩ ሁኔታዎች ማየት መገምገምን ይጠይቃል ማለት ነው። ፀሐይ እንደሚታወቀው ኢትዮጵያ ውስጥ more or less ካለን 24 ሰዓት ውስጥ ተመጣጣኝ በሚባል ደረጃ ቀንና ማታው የተማከለ ነው። ነገር ግን እንደዛም ሆኖ ኃይል ከማምረት አንጻር ያሉት ሰዓታት maybe የተገደቡ ይሆናሉ ማለት ነው። ኃይል ማመንጫን ከፀሐይ አሁን ባለው ቴክኖሎጂ ከማግኘት አንጻር ካለን ቀን ላይ ብቻ ነው የምናመርተው። ካሉት እንግዲህ 12 ሰዓት ውስጥ ቀን ነው ብለን ብናስብ ካለው ቀን ውስጥም በተወሰነ መልኩ ለኤሌክትሪክ ለማመንጨት የተሻለ የሚባለው አነስተኛው ከ6 እስከ 8 ሰዓት ያለው ነው። ደመና ሊጋርደው ይችላል፣ ሊከልለው ይችላል። ወቅቶች ክረምትና በጋ ሲሆን ይለያያል። በቀን ውስጥም በተለያዩ መልኩ ከሰዓታት አንጻር የተለያየ ነገር ይፈጠራል ማለት ነው።
የውሃ ኃይል ማመንጫንና ጂኦተርማል ስንመለከት ሁልጊዜ available ናቸው፣ መጠቀም ይቻላል፣ ማቆም ማስነሳት ይቻላል። ስለዚህ ከዚህ አንጻር አስተማማኝ ናቸው። ተጠቃሚው ደንበኛው በፈለገው ሰዓት ላይ አገልግሎቱን ማግኘት ይችላል ማለት ነው። ሌሎቹን ግን እንደዚህ ማድረግ አንችልም። በዛ መልኩ መጠቀም ካስፈለገ የንፋስና የፀሐይ ተጨማሪ ኢንቨስትመንት ይፈልጋል። ለምሳሌ የፀሐዩን energy ማጠራቀምና ማስቀመጥ፣ ቀን ላይ የተጠራቀመውን energy ማታ ላይ ለመጠቀም የሚያስችል ቴክኖሎጂ ተጨማሪ ኢንቨስትመንት ይፈልጋል ማለት ነው።
ዓለም ላይ ያለው የኤሌክትሪክ ኃይል እና ፀሐይ ጋር ተያይዞ ያለው ሁኔታ የተሻለ ከመሆኑ አንጻር በፍጥነት የምንፈልገውን የተደራሽነት ሁኔታን ማምጣት የሚቻልበት ሁኔታ አለ። ከዛ ውጪ እያንዳንዷን energy ከፀሐይ ኃይል ስናመርት ዝቅተኛ የሆነ ዋጋን የምናወጣ ከመሆኑ አንጻር ከዋጋም አንጻር ተመጣጣኝ ተወዳዳሪ የሆነ ኃይል ማቅረብ እንድንችል፣ ከፍጥነትም አንጻር የምንፈልገው ቦታ ላይ በፍጥነት ከመድረስ አንጻር የተሻለ ሁኔታን ከመፍጠር አንጻር በተለይ off grid የምንለው ከተማከለው ኤሌክትሪክ አቅርቦት ወዳልተማከለ ሄዶ በፍጥነት ህዝባችን ኤሌክትሪክ እንዲያገኝ ከማስቻል አንጻር የተሻለ ሁኔታን የፀሐይ ኃይል ይሰጠናል።
እስካሁን በኢትዮጵያ የኃይል ማመንጫ ጣቢያዎች የሚገነቡት በመንግስት ብቻ የነበረ ሲሆን አሁን ግን በተለይ የኃይል ስብጥሩን ለማስጠበቅ ያግዛል የተባለለት ፖሊሲና የሕግ ማዕቀፍ ወጥቶ የግል ዘርፉ እንዲሳተፍ ክፍት ሆኗል።
አዋጭነታቸው በጥናት ተለይቶ የመንግስትና የግል አጋርነት ቦርድ አጽድቆታል። ስለዚህ በእነሱ ላይ የግል አልሚዎች ይመጣሉ። ምናልባትም እንደ ማሳያ ልናነሳ የምንችለው አይሻ ላይ 300 ሜጋዋት ኃይል ለማመንጨት የገባውን አሚያ ፓወር የተባለውን ድርጅት ሊሆን ይችላል። ሌሎችም እንግዲህ እሱን ተከትለው ሊመጡ ይችላሉ ብለን እናስባለን። ዘርፉ ክፍት ተደርጓል።
የግል አልሚዎች እንዲሳተፉ ጥረት ይደረጋል። ነገር ግን cost reflective ስላልሆነ ከፋይናንስ አንጻር ነው፣ ማለት ተግዳሮቱ ከፋይናንስ አንጻር ነው እንጂ ፍላጎቱ አለ፣ ፖሊሲው አለ፣ መንግስትም ይሄን ነገር ክፍት አድርጓል። ነገር ግን ያው እነሱ አመንጭተው ለእኛ ሊሸጡበት የሚችሉት ዋጋ ስለማያዋጣቸው cost reflective ስላልሆነ ከዛ አንጻር ነው በደንብ implement ያልተደረገው እንጂ እንትኑ accessible ነው ማለት open ነው ለሁሉም ለግል ባለሀብቶችም ጭምር ማለት ነው።
አንደኛው የግል ዘርፉን በሰፊው ማሰማራት አቅደናል። እነሱ በብዛት አዋጭነታቸውም በአጭር ጊዜ ከመገንባታቸውም አንጻር የኢንቨስትመንት cost ኣቸውም ዝቅተኛ ከመሆኑ አንጻር የፀሐይና የንፋስ ኃይል ላይ በሰፊው እንደሚሰማሩ ይጠበቃል።
ከዛ አንጻር ጂኦተርማል ላይ በተለይ ትልቁ ስጋት ተብሎ የሚቀመጠው፣ risk ተብሎ የሚቀመጠው ጉድጓድ መቆፈር ነው። So የኢትዮጵያ ኤሌክትሪክ ኃይል ጉድጓድ መቆፈሪያ ማሽኖችን ገዝቶ የ resource ኡ ያለበት ወይም ሀብቱ ያለበት ቦታን ለይቶ የጉድጓድ ቁፋሮን ቀድሞ የግል ባለሀብቱ ከስጋት ነፃ ሆኖ የጂኦተርማል ሀብትን ማልማት እንዲችል የማስቻል ስራ በሰፊው እየሄድንበት ነው።
ብዙ ፕሮጀክቶችም የለየናቸው ከዚህ በፊት በስፋት ያላለማናቸው ዘርፎች በመሆናቸውም የንፋስና የፀሐይ ላይ ሰፊ ኢንቨስትመንት እንደምናካሄድ እንጠብቃለን። እነኚህ የኃይል ስብጥሩን በሰፊው ያስተካክላሉ። ጎን ለጎን የእንፋሎት ኃይል ማመንጫዎችም በ scale ኡ በንፋስና በፀሐይ ኃይል ማመንጫ ደረጃ ባይሆንም የእንፋሎቱም ላይ በሰፊ ስራዎች ይሰራሉ ማለት ነው።
ኢትዮጵያ ከራሷ አልፋ ምስራቅ አፍሪካን በኃይል መሰረተ ልማት ለማስተሳሰር የያዘችውን ጉዞ በአጭርና በመካከለኛ ጊዜ እውን እንዲሆን ለማስቻል የኃይል ስብጥሩን አስጠብቆ በአየር ንብረት ለውጥ የማይበገር ጠንካራ የኃይል ቋት መገንባት ያሻል።